የሲዳማ ብሔር ዘመን መለወጫ ፊቼ ጨምበላላ በዓል ካለምንም የጸጥታ ስጋት እንዲከበር የጋራ የጸጥታ ጥምረት ግብረ ኃይል መቋቋሙን የክልሉ ሰላምና ጸጥታ ቢሮ ገለጸ።
የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ ለጋዜጠኞች በሰጡት መግለጫ ባለፉት 2 ዓመታት በኮሮና ቫይረስ ምክንያት በአደባባይ ሳይከበር መቆየቱን ገልጸው ሚያዝያ 20ና 21 2014 ዓ.ም የሚከበረውን በዓል በሰላም ለማጠናቀቅ የክልሉ መንግስት ግብረ ኃይል በማቋቋም ሲሰራ መቆየቱን ጠቅሰዋል።
በዓሉ የህዝብ እንደመሆኑ መጠን፣ ህዝብ የሚያከብረው በዓል እንደመሆኑ መጠን፣ ሰላሙን የሚጠብቅም የክልሉ ህዝብ እንደመሆኑ መጠን፣ በተጨማሪም ህዝብ በሰጠው አደራ የክልሉ መንግስት ደግሞ የህዝብ ደህንነትና በፍላጎቱ መሰረት በዓሉ ሰላማዊ ሆኖ እንዲጠናቀቅ ተገቢው ጥበቃንና ተገቢው ክትትል ያደርጋል። ከዚህ መነሻ የጋራ ጥምር ግብረ ኃይል ኮሚቴ ተቋቁሞ ስራ ከጀመረ አንድ ወራትን አሳልፈዋል። እነዚህም አካላት የፌዴራል ተቋማት፣ የአገር መከላከያ፣ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት፣ የክልሉ ልዩ ኃይል፣ የክልሉ መደበኛ ፖሊስ፣ የክልሉ ሚሊሻ በጋራ የሚፈጽመው ይሆናል።
ፊቼ ጨምበላላ ፍቅርን፣ አንድነትንና አብሮነትን የተላበሰ እሴት አለው የሚሉት የቢሮው ኃላፊ የክልሉ ነዋሪ በዓሉ በሰላም እንዲጠናቀቅ የበኩሉን እንዲወጣ ጥሪ አቅርበዋል። በክልሉ ጸጥታ ምክር ቤት የተቀመጡ ክልከላዎችንም ኃላፊው አብራርተዋል።
ለበዓሉ ተሳታፊ ከሁሉም ከገጠር ወረዳዎች፣ ከከተማ አስተዳደሮች፣ ሐዋሳ ከተማ የሚኖር ሁሉም ነዋሪ የሚሳተፍበት እንደመሆኑ መጠን የሞተር ሳይክሎች ስርቆት ከዚህ በፊት በነበሩ በዓላት ላይ የተከሰተ በመሆኑ በዓሉን ለማክበር ብሎ በመጣበት ንብረቱን ማጣት እንዳይመጣ፣ ሁለተኛ በእነዚህ ተሽከርካሪዎች ላይ በመሆን ለሌሎችም ደግሞ ስጋት የሚሆኑ አካላት እንዳሉ መረጃዎች ያሳያሉ። ሁሉም ባለሁለት እግር ተሽከርካሪ ሞተር ሳይክል ተጠቃሚ ነገና ከነገ ወዲያ ሞተር የተከለከለ መሆኑን አውቆ ለጋራ ሰላማችን ሁሉም ባለቤት በመሆን ለጸጥታ ኃይሉ የተለመደውን ትብብሩን እንዲያሳይ በአክብሮት እጠይቃለሁ። ሌሎች የአራት እግር ተሽከርካሪዎች አልተከለከሉም። መኪና፣ ባጃጅ አልተከለከሉም። ዳማሶችም የህዝብ ታክሲ አገልግሎት ላይ አገልግሎት የሚሰጡ መኪኖች አልተከለከሉም።
የጸጥታ ስራውን ለማገዝ ከ1500 በላይ የከተማ ወጣቶች ወደ ስራ እንደሚገቡ የገለጹት የቢሮ ኃላፊ በሁለቱ ቀናት ለትራፊክ ዝግ የሚሆኑ መንገዶች መኖራቸውንም አንስተዋል።
በነገው ዕለት የሚዘጉ መንገዶችን በተመለከተ ከገብርኤል ፊት ለፊት መነሻ ያደረገ እስከ ፍቅር ሐይቅ የሚደርስ መንገድ ቀኑን ሙሉ ዝግ ሆኖ ይቆያል። ሌላው በበዓሉ በጨምበላላ ቀን ደግሞ ከክልሉ ጤና ቢሮ እስከ ጉዱማሌ ያለው መንገድ፣ ከማዘጋጃ አደባባይ እስከ አድቬንቲስት church ድረስ ያለው፣ በተመሳሳይ ቀኑ በጨምበላላ ቀንም አርብ ቀንም ማለት ነው። በተመሳሳይ መልኩ የፒያሳው መንገድ ዋና መንገድ ዝግ ሆኖ የሚቆይበት ሁኔታ ነው ያለው። ከሳውዝ ስፕሪንግ ተነስቶ እስከ ማዘጋጃ አደባባይ የሚመጣው መንገድ እንደ ሁኔታው እየተከፈተ የሚዘጋበት ሁኔታ ነው ያለው፣ ለእንግዶች መመላለሻ እንዲሆን ተፈልጎ።
በበዓሉም ለሰላም አስጊ የሆኑ ነገሮችን በተመለከተ ማንኛውም ሰው ለጸጥታ አካላት ጥቆማ እንዲሰጥ የጠቀሱት ኃላፊው ጊዜያዊ ችሎትን መዘጋጀቱን አስታውቀዋል።
ለሁለቱም ቀናት ጊዜያዊ ችሎቶችን አደራጅተናል። የፍትህ አካላቱ በጋራ ጥምር ኮሚቴ በማደራጀት መርማሪ፣ አቃቤ ሕግ፣ ዳኛ በዕለቱ ለሚፈጠሩ ለማንኛውም ወንጀሎች ተጠርጣሪ ነው ተብሎ ከተመጣ የያዘው አካል ቃሉን ይሰጣል። መርማሪ አለ፣ ማስረጃ እዛው ይሰበሰባል። እዛው ውሳኔ የሚሰጥበት ሁኔታዎችንም ጭምር አዘጋጅተናል።